የሚያሳዝነው ነገር እነዛኞቹ ደግሞ ይኸው በዚህኛው ለሁለት የተከፈለ አባት ሆነናል። እንግዲህ ለዚህ ሁሉ ማልቀስና መጸለይ ያስፈልጋል። ይኸው እነዚህ ደግሞ የትግሬዎቹ ይኸው እዚህ ጋር ባንዲራቸውን ይዘው ለብቻቸው መጥተዋል። እንግዲህ እግዚአብሔር ምሕረት ያምጣልን ነው። ተከፋፍለናል። ከዚህም እንግዲህ ቅዱስ አባታችንን ለመቀበል እዚሁ እኛም ተከፋፍለን ያለ ነው። እንግዲህ እግዚአብሔር ምሕረት ያምጣ። ይኸው ይሄ የነሱ ናቸው። እንግዲህ ከዚህ ሀገር የተከፈሉት ቤተክርስቲያን ማለት ነው። በዚህ ደግሞ እንደምታየው ይሄ ደግሞ የኛ ናቸው። እዚህ ጋር እንደዚህ ይኸው እዚህ ጋር ደግሞ የኛዎቹ አሉ። እንግዲህ እዚህ ጋር ደግሞ የኛ አባቶች እንደዚህ መጥተዋል። ተከፋፍለን ያለ ነው። እንግዲህ እንደምታዩት ነው። እግዚአብሔር ምሕረት ያምጣ። ሁላችሁም ጸልዩ። አሁን ኤርፖርት ለመቀበል እንግዲህ እሳቸውን ያው በዚህ በሁለት ጎራ ተከፍለናል ማለት ነው። እንግዲህ እነሱ እዛ ጋር ባንዲራ ይዘው ቆመዋል። እኛ ደግሞ እዚህ ለብቻችን ነው ያለነው። እንግዲህ ከዚህ በላይ ውርደት፣ ከዚህ በላይ ሞት የለም። እግዚአብሔር የተሻለውን ቀን ያምጣ ነው የሚባለው በእውነቱ። ያው እዚህ ጋር እንግዲህ የተከፋፈለ ሲኖዶስ ውስጥ ነው ያለነው ማለት ነው። እዚህ አሜሪካን ሀገርም ይኸው እንግዲህ እነሱ እዚህ ጋር ለብቻቸው እንደዚህ እንትን ብለዋል ማለት ነው። እግዚአብሔር የተሻለውን ቀን እንዲያመጣ ነው ሁላችንም። እዚህ ጋር እንደምታዩት ነው። እነሱም ደግሞ እዚህ ጋር ተከፋፍለዋል። ይሄ ያለው ነገር እንግዲህ የምታዩት የኛ ኃጢአት የኛ ድክመት ነው። ከዚህ ውጭ ሌላ ነገር የለውም። እነሱም እዚህ ጋር ለብቻቸው ባንዲራ ይዘው ይኸው ሁለተኛ ለመቀበል ነው ማለት ነው። የኛዎቹ በዛ ተፈንጥረው ቆመዋል ማለት ነው ለብቻ። እንግዲህ እግዚአብሔር ምሕረት ያምጣ። በእውነት ያሳዝናል። ከዚህ በላይ የሚያሳዝን ነገር የለም። እዚህ ጋር ይኸው እንደምታዩቸው እነሱ ባንዲራቸውን ይዘው ተከፋፍለዋል። እግዚአብሔር ይቅር ይበለን። የኛዎቹ ደግሞ ይኸው በዛ በኩል እዚህ ጋር ቆመዋል። እዚህ ለብቻቸው ዳራቸውን ይዘው እግዚአብሔር ምሕረት ያምጣ። እግዚአብሔር ይቅር ይበለን። ስለዚህ ከዚህ በላይ የሚያሳፍር የሚያስለቅስ ጊዜ የለምና እግዚአብሔር በእውነት በጣም የሚያሳፍር ጊዜ ነው። እንግዲህ ምንም ማድረግ አይቻልም። ያው ሁለት ሲኖዶስ ማለት ነው እንግዲህ እዚህ ለብቻቸው፣ እዚህም እነሱም ባንዲራ ይዘው ለብቻቸው ነው ያሉትና እንደምታዩት የትግራይ ባንዲራ ይዘው እንግዲህ ቅዱስ አባታችን እንዴት እንደሚሆኑ አላቅም። ሲያርፉ እዚህ በጣም ነው የሚያሳዝነው። ምክንያቱም ምንድን እንደምናወራም እንዴት ብለን እንደምንቀበላቸውም አላቅም። በእውነት በጣም ይሄ አእምሮ ላለው ሰው በጣም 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 ከባድ ዘመን፣ የክፋት ዘመን፣ በቃ የውድቀታችን ዘመን የሚያሳየው ይሄ ነው። እንግዲህ እግዚአብሔር ምሕረት ይስጠን ነው የሚባለው፣ ሌላ ምንም አይባልም። ምክንያቱም እንግዲህ አላቅም፣ አሁን ቅዱስ አባታችን ሲያርፉ እዚህ ምን እንደሚሰማቸው አላቅም። በቃ ሁለት የተከፋፈለ ሰው ነው የሚያገኙት እዚህ። አንድ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አያገኙም። እና ይሄ ሁሉ የራሳችን ኃጢአት የራሳችን ድክመት የመጣው ነገር ነው። እንግዲህ ቀሪውን እግዚአብሔር ደግሞ አምላክ ሰላም ያውርድልን ነው የሚባለው። ይኸው የኛዎቹ ደግሞ ከዚህ ለብቻቸው እዚህ እየዘመሩ ነው። እንግዲህ የመጨረሻውን ደግሞ አብረን እናያለን እስከ መጨረሻው። አሁን ቅዱስ አባታችን ይመጣሉ። በዚህ ነው የሚመጡት። እሳቸውን እየጠበቅን ያለ ነው። አዎ፣ ያሳዝናል በጣም። ማልቀስ ነው ያለብን ሁላችን፣ ማንባት ነው ያለብን። ምክንያቱም እየሆነ ያለው ነገር ከአእምሮ በላይ ነውና እግዚአብሔር ይቅር ይበለን፣ እግዚአብሔር ይማረን፣ እግዚአብሔር በቸርነቱ በምሕረቱ ይጎብኘን እንጂ ከዚህ በጣም የሚያሳፍር ጊዜ ነው ያለው። ይኸው ይሄ ኢትዮጵያ ስትፈርስ ነው ማየት የሚለው አጅርም እዚህ ነው ያለው። ከዚህ ውጪ ሌላ ነገር የለም። ሁሉም የክፋት ዘመን የጥግ ዘመን ላይ ነው የሚገኙት። ያው እንግዲህ እግዚአብሔር ይቅር ይበለን። በጣም የሚያሳዝን ጊዜ ነው እና በየጊዜው የሚመጣው ነገር ሁሉ በጣም ከባድ ነው። ይሄ ቀላል ነገር አይደለምና ይኸው የኛዎቹ እዛ ጋር ፍንጠር ብለው ነው ያሉት። ያው እንደምታዩት የኛዎቹ እዛ ጋር እየዘመሩ ነው። የኛዎቹ ልበል እንጂ ምን ልበል? ምክንያቱም ከዚህ ውጭ የምገልጽበት ሌላ አቅም የለኝም። የኛዎቹ ልበላችሁ ምን ልበል? ያው እዛ ጋር የኛዎቹ ለብቻቸው ናቸው። የኛ አባቶች እዛ ጋር አሉ፣ ቆመዋል። በእኛም ስህተት አለ። አሁን እዚህ ስንት ካህናት በሚኖሩበት ዲሲ እና አካባቢው የመጡት የተወሰነ ካህናት ብቻ ነው። የማህበረ ካህናት የሚባል ራሱ የት እንዳሉ ራሱ አላውቅም።
የተወሰነ ሰው ነው የመጣው ከዚህ ካህናት ድረስ። Even ልብሰ ተክህኖታቸው እንኳን የለበሱ ጥቂቶች ናቸው። ሁሎችም አልለበሱም። እነሱ ደግሞ በተቃራኒው እንደምታዩት እናጅሮቼ ባንዲራቸውን ይዘው፣ ልብሰ ተክህኖታቸውን ይዘው፣ ማጠንታቸውን ይዘው ምናምን ነው። በጣም እንደዚህ አይነት ነገር ላይ ያለ ነውና ይሄ የሚያሳዝን የሚያሳፍር ነውና እግዚአብሔር በምህረት በቸርነት ካልጎበኘን በቀር በጣም አሳፋሪ ነው። በጣም በጣም እኔ በእውነት እንደዚህ ሳወራቸው ልቤ እየተሰበረ በጣም ልቤ እያዘነ ነው የማወራችሁ። በቃ ምክንያቱም ከዚህ ውጪ የሚያሳፍር ጊዜ የለንም። በቃ ይሄ የመጨረሻ የውድቀታችን ዘመን፣ በቃ የውድቀታችን የጥፋታችን ዘመን እግዚአብሔርን ያሳዝንበት። አሁን እንግዲህ አንድ ፓትርያርክ ለመቀበል ሁለት ጎራ ሆነናል። እዚህ ሁለት ጎራ እንግዲህ አሁን ደግሞ እንደገና እሳቸው ይመለሳሉ አይመለሱም ሌላ ጥያቄ ነው። ደግሞ አሁን ደግሞ የሚቀበሏቸው አሁን ወደ ቤታቸው የሚወስዷቸው የእነሱ አባቶች ናቸው። እንግዲህ ከኛ አባቶች እንኳን የተዘጋጀ ነገር እሳቸውን ለመቀበል የተደረገ ነገር የለም፣ ምንም ነገር ምንም ነገር። ምክንያቱም እየሆነ ያለው ነገር በጣም የሚያሳፍር በጣም እኔ አላቅም። እግዚአብሔር ምሕረት ይስጠን በቸርነቱ ይቅር ይበለን እንጂ ከዚህ ውጪ ሌላ የሚባል ነገር የለም። እግዚአብሔር አምላክ በእውነት በቸርነቱ እንዲያስበን ካልሆነ፣ እንዲምረን ይቅር እንዲለን ካልሆነ ይሄ ዘመን የክፉ ዘመን የጥፋት ዘመን እግዚአብሔር ከኛ የራቀበት ዘመን እንደሆነ እንደዚህ እናውቃለን። ይኸው የኛ ጋር ይዘምራሉ እና እኛ የጠበቅነው የኛ የኦርቶዶክስ ተዋሕዶ ቤተክርስቲያን even ብዙ ሰዎች ይመጣሉ ብለን ነበር ያሰብነው። የለም በቃ ይኸው ጥቂት ነው የመጣው። እኛም ለክፍተቱ መፈጠር ምክንያቶች ነን። በቃ ለክፍተቱ መፈጠር በቃ በእውነት አሁን የኛ አባቶች ስንት ካህናት ባለበት ዲሲ፣ ሜሪላንድ፣ ቨርጂኒያ እነዚህ ነው የመጡት። አሁን ይሄ ፓትርያርክ ለመቀበል የሚመጣ ሰው ነው ወይስ ምንድን ነው? በቃ አንድ ሰው ተራ ሰው ለመሸኘት እንኳን ከዚህ በላይ ይመጣል። እዚህ ዲሲና አካባቢው ለሌላ ሌላ ነገር ይሄኔ fundraising ምናምን ምናምን ቢሆን ተሰብስቦ ቀውጢ ነበር የሚያደርገው። ግን ይኸው ቅዱስ አባታችን ለመቀበል እንኳን ልብሰ ተክህኖት ያደረጉ እንኳን ጥቂቶቹ ናቸው። የለም ልብሰ ተክህኖት ያደረጉት ራሱ ጥቂቶቹ ናቸው። አንድ ጳጳስ ነው የመጡ። ይሄ ትክክል አይደለም። በእውነቱ በእውነት መጠን መቀበል ያለብን እኛ ቅዱስ አባታችንን እኛ ልጆች አሉ ብለው እንዲያስቡ የበለጠ እንዲበረቱ ባዳን በቃ እንዳይሰማቸው ብቸኝነት እንዳይሰማቸው ማድረግ ስንችል ይኸው እዚህ ጋር እኛ የመጣነው ሰዎች ጥቂቶች ነን። ጥቂቶች በቃ ይኸው ጥቂቶች በቃ እዚህ ጋር ይኸው አሁን ዲሲ እና ሜሪላንድ ቨርጂኒያ ከስንት ከ200 እና 300 በላይ ካህናት አለ። ግን እዚህ ጋር ያለው ይኸው ጥቂት በቃ ጥቂት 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 ሁለት ሶስት ፍሬ ናቸው የመጡት። ያሳዝናል። በተቃራኒው ደግሞ እነሱ ይኸው አንድ ቤተክርስቲያን አላቸው። ከዚህ ይኸው ሰብሰብ ብለው ባንዲራቸውን ይዘው እና እጅሮቼ እንደ ንብ አሰፍስፈው እዚህ ቁጭ ብለዋል። ይኸው እንደ ንብ መስለዋል እነሱ እዚህ። እንግዲህ ሁለት ሰው ሁለት ሰው ነው፣ ሁለት group ማለት ነው። እና ሳሚ ምን ተሰማ እስኪ? ምን እንደ የኛና የነሱ ስታይ እንዴት ነው?
የሚገርም ነው ማለት እነሱ አሁን እዚህ ጋር ያሉት በእርግጠኝነት መናገር ይቻላል አንድ ትልቅ አድባራት ቅድስት ማርያም ቤተክርስቲያን ያሉ ካህናት ሊሆኑ ይችላሉ። በዋሽንግተን ዲሲ እና አካባቢው ላይ በጣም በርካታ አብያተ ክርስቲያናት አሉ። ሶስት ገዳማት አሉ። እንግዲህ ወደ 40 የሚጠጋ አብያተ ክርስቲያናት አሉ። ያ ሁሉ የቤተክርስቲያን ካህናት ቢመጣ ይሄ የቤተክርስቲያን ክብር እኮ ነው። በነገራችን ላይ መጡም አልመጡም እኮ ሳይመጡ ስማቸው ይጠራል፣ ቅዳሴ በሚቀደስበት ይጠራል። እና አሁን እዚህ ጋር የሚያሳየው ይሄ ለቤተክርስቲያን ክብር ነው ወይስ ማን ነው የሚደሰተው? ብልጽግና ነው የሚደሰተው? ህወሓት ነው የሚደሰተው? ማን ነው የሚደሰተው? እና እዚህ ደረጃ ላይመቸን ይችላል። እንደፈለገን አድርገን ተሰባብረን መምጣት እንችላለን። እና ልብሰ ተክህኖ እንግዲህ ከ40ው ሶስት ገዳም እና ከዛ በላይ ከ30 በላይ የሚጠጋ ቤተክርስቲያን ባለበት የሁለት አብያተ ክርስቲያናት ልብሰ ተክህኖ ተለብሶ ይመጣል። ርዕሰ አድባራት ቅድስት ማርያም እና ሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን ማለት ነው። በዚህ ረገድ በጣም አዝኛለሁ። ግን ቢሆንም ባሉትና በመጡት ደግሞ እጅግ በጣም እንኮራለን። ብፁዕ አባታችን አቡነ ፊልጶስ እጅግ በጣም የሚያኮራ ነው። እሳቸው ተገኝተዋል። እንግዲህ ሌሎችም ይመጣሉ ብለን ተስፋ እናደርጋለን። ነገር ግን flight ኡ land አድርጓል። እንግዲህ ብፁዕ ቅዱስ አባታችን እየጠበቅን ነው። ይሄን ያለው እንግዲህ ድባቡ።
በጣም ጥሩ፣ በጣም ጥሩ። እሺ እንግዲህ ያው ቀሲስ ሳሙኤል ወይ መምህር ሳሚ እንዳለው ነው። በጣም የሚያሳፍር የሚያሳዝን ዘመን ላይ ነው የደረስነው። እንግዲህ የኛ ምእመን እንግዲህ በቃ እነዚህም የሰንበት ትምህርት ቤት ትንሽ ነው የመጡት ካሉት ካህናት መካከል በጣም ጥቂቶቹ ነው የመጡትና ይሄ የሚያሳፍር ዘመን የሚያሳልቅስ እኛን ምን ያክል ውድቀት ውስጥ እንዳለን የሚያሳይ ዘመን ነው። እነሱ እንግዲህ በተቃራኒው ደግሞ እንደዚህ አጅሮቼ ሰብሰብ ብለውልሽ በቃ ያለው ሁኔታ ከአቅም በላይ፣ እኔ በእውነት ልቤ በተሰበረ መልኩ ነው እየነገርኳችሁ ያለሁትኝና በጣም የሚያሳዝን ሰዓት ላይ ነው ያለነው። እግዚአብሔር ምሕረት ያምጣል። ይኸው ከሁለት ጎራ ተከፍለናል እና ይኸው የኛዎቹ ደግሞ እዚህ ጋር እንደዚህ እንደምታዩቸው በሁለት ተከፍለናል ማለት ነው። እና እግዚአብሔር ምሕረት ይስጠን እንጂ ይቅር ይበለን። ከዚህ ውጭ ሌላ እግዚአብሔር ምሕረት ይስጠን። እንግዲህ ያሳዝናል። የደረስንበት ደረጃ ይሄ ነው። እግዚአብሔር ምሕረት ይስጠን። በእውነት ሁላችን ልናለቅስ ይገባል። አሁን እዚህ ኤርፖርት ራሱ የሚታዘበን ሰው ውጭ ሀገር በጣም በቃ ልነግራችሁ አልችልም። ሰው አሰፍስፎ ያየናል። ሁለት ሰው ሁለት አንድ ፓትርያርክ ለመቀበል ሁለት የተለያየ ጎራ እና እንዴት እንደሚሆኑ እኔ አሁን ለኛ አይደለም የማዝነው፣ ቅዱስ አባታችን ሲያርፉ አሁን እዚህ እንዴት ብሎ ነው እኛን ፊት የሚያዩ ማለት እንዴት ነው ከየትኛው እንደሚሆኑ ግራ ገባኝ ነው። በጣም ነው የሚያሳዝነው። እግዚአብሔር በእውነት ምሕረት ይስጠን ይቅር ይበለን እንጂ በጣም የርኩሰት ዘመን፣ የውድቀት ዘመን፣ የጥፋት ዘመን በቃ እንደዚህ ሁለት ተከፍለን ሁለት እንግዲህ እንደዚህ ሆነናል ማለት ነው። ይኸው እነዛ ደግሞ እዛ ጋር ለብቻቸው ይዘምራሉ። ይኸው ለሁለት ጎራ ማለት ነው። የኛ አባቶች በተቃራኒ ትንሾች ናቸው እዛ ቁጭ ብለው እዚህ ዲሲና አካባቢው 200 300 ካህናት ባለበት ከ20 የማይበልጡ ከ15 የማይበልጡ ካህናት ነው የመጡት። ይሄ በጣም ያሳፍራል፣ ያሳፍራል። እነሱ ያው አንድ ቤተክርስቲያን አላቸው። ከዚህ ሰብሰብ ብለው ከተለያየ state ሁሉ ነው የመጡት። ሰብሰብ ብለው ከተለያየ state ሁሉ። አሁን እነሱ እኛ ለማለት አይደለም፣ የጥፋት ዘመናችንን ለማሳወቅ ነው። እና እግዚአብሔር ይማረን ይቅር ይበለን። እንደዚህ እንደምታዩት ነውና እነሱ ደግሞ እዚህ ጋር ያው እዚህ ጋር ተከፍለዋል። ለሁለት ነው ያሉት ማለት ነው። ይሄው እነሱ ደግሞ እዚህ ጋር የተከፈለ ነው ማለት ነው። እነዛኞቹ እዛ የኛዎቹ እዚህ። አሁን እንዴት በጣም የሚያሳፍር በጣም የሚያሳዝን ነገር ያው እዚህ ሰላም ለትግራይና ሰላም ለትግራይና ይላል እዚህ ያው እና ያው እንደዚህ ቀይረውት ሰላም ለትግራይ ይላል እዚህ። ኢትዮጵያ የሚለው ስም ጠፍቷል እዚህ ማለት ነው። እና በጣም የሚያሳፍር ነው። ይኸው እያሳፈረን ነው ያለው በዚህ ሁኔታ በጣም የሚያሳፍር ጊዜ፣ የሚያሳፍር ዘመን። እግዚአብሔር ይቅር ይበለን በእውነት። ይኸው እነሱ ለባብሰዋል፣ እኛ ደግሞ ለብቻችን እዚህ ያለው ሁኔታ በጣም አረ እንዴት እኔ ቃላት አጠረኝ በእውነት። እግዚአብሔር ይቅር ይበለን በእውነት እግዚአብሔር ይቅር ይበለን። በጣም የሚያሳዝን የሚያሳፍር ዘመን ላይ ነው። በጣም የሚያሳፍር ዘመን፣ የሚያሳቅቅ ዘመን፣ ይሄ በጣም የሚያሳፍር ነው። እንግዲህ ምንም ማድረግ አይቻልም። በጣም የሚያሳፍር የሚያሳዝን ዘመን ነው የደረስነው። ለሁለት ተከፍለናል እና አላቅም እንዴት እንደሚሆን። እግዚአብሔር በእውነት በምሕረቱ ይቅር ካላለን በቀር በሰው ኃይል ይሄ ነገር የሚፈታ ነገር አይደለም። በቃ እግዚአብሔር በቃ ብሎ ካልማረንና ይሄን ጥፋት ዘመን ካላጠፋ በቀር ይሄ በቀላሉ የሚፈታ ነገር አይደለም። በሽታ ነው፣ ትልቅ በሽታ ካንሰር ነው ይሄ። ኢትዮጵያ የሚል ስም የለም እዚህ አሁን ትግራይ ነው። አዎ።
ይኸው እዛ ጋር ደግሞ የኛዎቹ ለብቻቸው እዛ። እግዚአብሔር ይቅር ይበለን በእውነት። እዚህ ደግሞ የኛዎቹ ናቸው። እዚህ ደግሞ የኛው ነው እንግዲህ የተከፈለው ማለት ነው። እነዛም ለብቻ እኛም ለብቻ። ብሽሽቅ ይሁን አምልኮ አላውቅም፣ ብቻ ያው ያለው ሁኔታ ይሄ ነው እንግዲህ እንድታዩት ብዬ ነው። እግዚአብሔር ይቅር ይበለን፣ እግዚአብሔር ይማረን። ያለው የማሳያችሁ በኃጢአታችን በመጣው በደል እንድታለቅሱ ነው እንጂ ማሳየት ፈልጌ አይደለም። በዛ በኩል ግን የሆነው ነገር ሁሉ በየራሳችን በደል ምን ያክል ክፋትና ጥበት ውስጥ እንደደረስን አንድ ፓትርያርክ ለመቀበል ሁለት group መውጣቱ እንድታዩ እንድታለቅሱ ነው። በየቤታችሁ ለግላችሁ ሳይሆን ለቤተ ክርስቲያን ለሀገራችሁ እንድትጸልዩ ነው። እነሱንም እያሳየኋችሁ ያለሁት። ስለዚህ እንግዲህ ምንም ማድረግ የኔ በደል ነው እንደዚህ የሚያደርግ፣ የአንቺ በደል፣ የሁላችን በደል ያው ለዚህ ሁሉ መከራና ስቃይ ዳርጎናል። ያው እነሱ ባንዲራ ይዘው የኢትዮጵያ ባንዲራ እዛ ጋር የለም። እየሆነ ያለው ነገር ሁሉ እንድታዩ እንድትመለከቱ ነው። ያው እነሱን እዚህ ጋር እዩ፣ የእኛን አሳይቻችኋለሁ። ማሳየት አለማሳየት አይደለም point ኡ። Point ኡ የደረስንበትን የውድቀት ዘመን እያሳየኋችሁ ነው። የደረስንበትን የክፋት ጥግ፣ የደረስንበትን የኃጢአት ዘመን እያሳየኋችሁ ነው እንጂ ማሳየት ፈልጌ አይደለም። ለማንኛውም ከጥቂት ደቂቃዎች በኋላ ቅዱስ አባታችን በዚህ ይወጣሉ።
እንግዲህ የዛኔ እናያቸዋለን ብዬ አምናለሁ። እንግዲህ እኔም ስራ ትተን ነው ሁላችንም የመጣ ነው። ዋናው ነገር እግዚአብሔር ምሕረት ያምጣ እንጂ በጣም ከባድ ዘመን ነው። በዛ በራፍ ይወጣሉ። እንግዲህ ቅዱስ አባታችን መጠበቅ ነው። ይኸው አሁን ያለው ሁኔታ ይኸው እነዚህ በዚህ ባንዲራ ይዘዋል፣ እነዛ ደግሞ እዛ ጋር መጠዋል። የኛ ካህናት ይኸው ትንሽ ነው የመጡት። ካለው 200 300 ካህናት መካከል እዚህ ዲሲ እና ሜሪላንድ አካባቢ ይኸው ትንሽ ነው የመጡት። ያሳፍራል፣ ያሳፍራል፣ በጣም ያበሳጫል፣ ያሳፍራል፣ ያበሳጫል። በጣም እየሆነ ያለው ነገር በጣም የሚያሳፍር፣ የሚያበሳጭና የሚያናድድ ነው ማለት ነው። ምክንያቱም እንደዚህ አንጠብቅም፣ ካሉን አባቶች መካከል በዚህ ሁኔታ አንሰው ይመጣል። ሳሚ፣ በዛ መጡ መሰለኝ፣ እየሄዱ ነው። በሌላ በር ወጡ እንዴ? በሌላ በር። እነዚህ እኮ በሌላ በር አስወጥተዋቸው ይሆናል። እስኪ check እናድርግ። ሳሚ፣ በዛ ወጥተው ነው የሚለው። እነዚህ ሸውደው ሊሆን ይችላል። እስኪ ቆይ፣ ይሄ ነገር ተሸውደናል ወይም ደግሞ ሆን ብለው እነሱ እንደሆን አውቀው በምክንያት ነው እንትን የሚያደርጉትና እዛ ጋር ወጠው እንዳይሆን፣ አቋርጠው ወጠው እንዳይሆን ማየት አለብን። ይሄ ተሸውደን እንዳይሆን check ማድረግ አለብኝ። ምክንያቱም በሌላ በር አስወጥተዋቸው ተንኮል መቼም ይኖራልና ማየት አለብኝ። አንዴ እስኪ አንዴ ልየ። አባ በዚህ መጡ እንዴ? አልመጡም? አይ እኔ ነገር አላመንኩም። እስኪ ቆይ፣ ይሄ ነገር እየተሸወድን እንዳይሆን። ይህ ነገር ሸወዱን እንዴ? ቅዱስ አባታችን መጡ እንዴ በሌላ በራፍ? አይ ተበልተን፣ ይሄን ቁማር ከተበላሁማ እንደው አይ እቺ ነገር አላማረችኝም። ይኸው የእነሱ አሁን ቅዱስ አባታችን maybe በዚህ መጣው ከሆነ ብዬ ነው። ይሄ ነገር ተሸወድን እንዴ? እየሸወዱን ይሆናል። ቆዩ፣ stay tuned። ዝም ብላችሁ ፖሊስም አለ እዚህ ጋር እንዴ። ይሄ እነዚህ ሰዎች እየሸወዱን ነው እንዴ? እንዴት ነው ነገሩ? ገብተዋል አይደል? አልወረዱም እንዴ? እቺ ነገር ቁማሯን እየተበላን ነው። ቆዩ እንዳትወጡ፣ እዩ፣ ጉድ ጉድ እንድታዩ ማለት ነው። እርግጠኛ ነሽ አልወጡም ቅዱስ አባታችን? አይ መናገር አልችልም አለችኝ። ይሄ ነገር እኔ ምንም ላምናችሁ አልቻልኩም። ቆዩ፣ በቪዲዮ ማስቀረት አለብኝ ይሄን ነገር። ይህች ነገር ተበልተናል። ቆዩ አንዴ፣ ይሄ ነገር እየሸወዱ ነው፣ በእርግጠኝነት እየሸወዱ ነው። ባይ አባታችን እንዴት ነው?
Anyway, የሆነ ጩኸቱ ስለበዛ ኤርፖርቱ በዚህ አይመጡም ይግባ።
ያው እነሱ ናቸው እንደዚህ አውቀው ከፖሊሶቹ ጋር ተነጋግረው በስነ ስርዓት እንትን ማድረግ ሲገባቸው እነሱ anything እንደ threat አድርገው ነው የሚያዩ። Disturb of the people እና safety የሚለውና they should talk። እንደዚህ ከማድረጋቸው በፊት መነጋገር ያስፈልጋል። Security እነሱ ስጋት አላቸው፣ ፍርሃት አላቸው። ሰው ምንም ችግር የለውም ብለናቸዋል። ምንም ችግር የለም፣ this is ምንም ነገር የለም ብለናቸዋል። ወይ እናንተ አይደለም የምትወስኑት፣ እኛ የምንወስነው። ስለዚህ እኛ የምናየው ያለን ጥሩ ነገር አይደለም።
እና በዚህ ይወጣሉ አሁን አይወጡም እሳቸው?
አሁን አይደለም፣ ምን እንደሚያደርጉ የምናውቀው ነገር የለም። እነሱ ግን ያው የሆነ ነገር እናደርጋለን እያሉ ነው። የሆነ ነገር እኛ እናደርጋለን፣ እናንተ አያገባችሁም፣ አያገባችሁም እናንተ ነው። እነዚህ ሰው እየጠበቁ ነው፣ አባቶች እየጠበቁ ነው ብለው ይዘው ናቸው። ስለ እነሱ እንትን የሚያደርገው ነገር የለም። ስለዚህ እኮ እነሱ በዚህ ጀመሩ።
የእናንተም እኮ ይዘምሩ ነው እዚህ ጋር።
ከዛ በኋላ Competition ነው።
ምን አንዱ ነው ይዘምራሉ እነዚህ? ሌላ መውጫ የለውም። Okay። እሺ። እንግዳውስ እንዴት ነው? ሰላም ነው። ምን እዚህ ሀገር ሰው
ትችላለህ ቋንቋቸው?
አዎ።
ምን ስትሄድ እኮ አይ ቃፊር እያደረገ ነው።
እሺ፣ አሁንም እንግዲህ እዚህ ጋር የመሸዋወድ ነገር እየመጣ ነው ያለው። እስኪ ምንም ነገር እንዳያመልጣችሁ ተከታተሉ። አትዘምሩ፣ እዚህ ጋር security concern ሆኗል እያሉ በሌላ ሊያስወጧቸው ነው። በሌላ በኩል ሊያስወጧቸው እየፈለጉ ነው። አሁን ዝም በሉ ብለው ሁለት መኪና ይዘዋል ከውጭ። Okay፣ ግን focus አድርጉ፣ focus አድርጉ። ከውጭ
እነሱ ባይፈልጉ ያስቆሙ። እዚህ እኮ ማዕድ ሲደረግ
Okay፣ ምንም ነገር እዚህ ጋር እንዳያልፋቸው። አሁን እነሱ ለማምታታት እየሞከሩ ነው፣ ግን እንደዚህ ምንም ነገር የሚያልፍ ነገር የለም። አሁን እዚህ ከዚህ ውጪ ማለፊያም የለም ተብሏል። ስለዚህ ምንም ነገር እንዲያልፋችሁ መሆን የለበትም። ተከታተሉ እሺ። እያንዳንዷን ነገር ማየት አለብን። ምክንያቱም እዚህ ጋር የምንሸወድበት ሌላ ነገር አይኖረንም። አሁን እንደምታያቸው እነሱ ከውጭ ቅድም security መኪና ይዘው በዛ በዛ እየተሯሯጡ ነው ማለት ነው። ስለዚህ የለም፣ ተከታትለን ሲመጡ ማየት አለባችሁ። የሚሆነውን ነገር ለታሪክም እንዲቀመጥ መከታተል አለባችሁ። ይሄ ቀልድ አይደለም፣ ቀላል አይደለም፣ ህይወት ነው። የቅዱስ አባታችን የቤተ ክርስቲያን ራስ ናቸውና እሳቸው በቀላሉ እዚህ ጋር መጥተው ሰው እንደዚህ ተከፋፍሎ ቆሞ በኋላ እነሱ ምንጊዜም ሊቀበሉ አልፈለጉም እንዲሉ ነው የሚሆነው ማለት ነው የሚያደርጓቸው። ምንጊዜም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውቀው አልመጡም ብለው ሌላ ምክንያት ነው የሚፈጥሩ። እና እዚህ ጋር አሁን የነሱ አንደኛው ቄስ ምንድን ነው የሚለኝ የነበረው፣ አይ እናንተ እዚህ ስትንጫጩ ስትዘምሩ ፈርተዋል፣ security አለ ምናምን። አሁን ምንም እንደዚህ security የሚባል ነገር የለም። ስለዚህ ሁላችንም እዚህ ጋር ተፋጠን ነው ቁመን ያለ ነው ማለት ነው። የለም እንደዚህ ይሄ ቄሱ ነው እንደዛ ሲለኝ የነበረው። አሁን እንግዲህ እያንዳንዷን ነገር ተከታትለን እንትን እኔ አላውቅም። አሁን ከውጭ አይታችኋል መኪኖችን አይደለ? ሁለት ትልልቅ መኪናዎች፣ የ security መኪናዎች፣ እነሱ ሁለት የነሱ አባቶች ነው ወደ ታች ሄዱ ማለት ነው። ይሄ ለማምታታት ይመስለኛል። በቃ አለ አይደል? እኛ በዛ ወጡ ብለን ወጠን ስንሄድ በዛው ሰው እንትን እንዲል እዚህ ኢትዮጵያ ትጥፋ የሚለው ደግሞ እዚህም አለ።
ይሄ ነው እንግዲህ እንደምታዩት ነው። የኛ ወገኖች ደግሞ እዛ ጋር አሉ ለብቻቸው። እንግዲህ እግዚአብሔር ያው ለብቻቸው እነሱ እዚህ በጣም የሚያሳዝን ዘመን፣ እግዚአብሔር ምሕረት ይስጠን ይቅርታ ያድርግልን እንጂ ያለንበት ሁኔታ በጣም የሚያሳፍር ነው፣ የሚያበሳጭ ነው፣ የሚያናድድ ነው ማለት ነው። እያየነው ያለነው ነገር ትክክል አይደለም፣ ከአይምሮ በላይ ነው ማለት ነው። እና እናንተ እነሱ ሀገር ሆነናል ይላሉ። እናንተ የክልል ባንዲራ እዚህ ምን ያደርጋል ትላላችሁ፣ ቀልደኞች። እዚህ ያያችሁ እዚህ ሾክ ሾክ መስሎ ሰው ተሰልፎ ቁሞ ለብቻ ለሁለት ጎራ ተሰልፈን ቀልድ ነው የምትቀልዱታል። እዚህ ጋር አሁን እኔ እንዳያመልጡን በውጭ ነው እየጠበቅኩኝ ያለሁትኝ። በዚህም በዛም ብለን መቼም ሲመጡ መከታተልና መያዝ አለብን ማለት ነው። አሊያ ግን ይኸው የኛ ሰዎች ደግሞ እዚህ ለብቻቸው ናቸው፣ ቁጭ ብለው እየጠበቁ ነው። እንግዲህ እነሱ ደግሞ በተቃራኒው በሌላ መልኩ ነው ያሉት። እንደዚህ ሾክ መስሎ ተሰባስበዋል። እግዚአብሔር ይቅር ይበለን። በእውነት እግዚአብሔር ይቅር ካላለ በቀር በእንደዚህ አይነት ዘመን የሚደረግ ነገር ይሄ በጣም የሚያሳፍር፣ ቤተክርስቲያን 27 ዓመት በሙሉ ተከፋፍላ ኑራ ድጋሜ ደግሞ ሌላ ክፍፍል እዚህ ከኤርፖርት ላይ ለጠላትም ክፍት የሆንን ምቹ የሆንን ሰዎች መሆናችን ያሳዝነኛል። በእውነት እኔ በተሰበረ ልብ ነው የምናገረውና በጣም በጣም በሚያሳዝን ሁኔታ እግዚአብሔር ይኸው ሰላም ለትግራይ ይላል። ይኸው ሰላም ለትግራይ ይላል። ይኸው ኢትዮጵያ ስም የለም እዚህ ውስጥ እና በጣም ይሄ በጣም የሚያሳዝን ዘመን፣ የሚያሳዝን ዘመን፣ የሚያሳፍር ዘመን ላይ ደርሰናል። አሁን ይኸው እዚህ ጋር እየጠፉ ያሉት ወደዛ ወደዚህ ለመሄድ ነው። በጣም እንግዲህ እግዚአብሔር ደግሞ እንግዲህ ዘማሪ ትርሃስም አለች፣ ያው ወገኖቿ ጋር ነች። እንግዲህ ያው ወገን ብለው ነው እንግዲህ እነሱም እንግዲህ ምንም ማድረግ አይቻልም። የተከፋፈለ ዘመን፣ የሚያሳፍር ዘመን፣ የሚያስጠላ ዘመን፣ የውድቀት ዘመን፣ የጭቃ ዘመን ነው። በቃ እግዚአብሔር ይቅር ይበለን በእውነት እንደዚህ በሁለት ተከፋፍለን ያለን እንወቃቀሳለን፣ እንወቃቀሳለን፣ እንወቃቀሳለን። እሺ፣ ዛሬ መልእክት።
አመሰግናለሁኝ ወንድሜ ዘማሪ እንዳልክ፣ ሁልጊዜ በቤተ ክርስቲያን በምታደርጋቸው ነገሮች ትልቅ አክብሮትና ትልቅ ፍቅር አለኝ። ዛሬ በዚህ የተገኘነው ብፁዕ ቅዱስ አቡነ ጳውሎስ፣ አቡነ ማቲያስ ይቅርታ፣ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት በዚህ በዋሽንግተን ዲሲ የዳላስ International Airport በዛሬው ዕለት ከማለዳው ይገባሉ ብለን ሁላችንም በዚህ እየጠበቅን ያለ ነው። ቅዱስነታቸውን ለመቀበል ነው ከዚህ የተገኘ ነው። እዚህ መጥቼ ያየኋቸው ነገሮች ግን ሕሊናዬን ነክተውኛል። ከአንዲት ማህፀን የተወለድን ልጆች በሁለት ጎራ ተከፍለን መታየታችን በጣም አድርጎ የሚያሳዝን ነው። እነሱን ነገሮች ለማየት ሞክሬያለሁ። ይህንን ታዝቤያለሁኝ። የቤተ ክርስቲያን አምላክ ግን ስለ እውነተኞች ምእመናን ሲል ሰላምን እንደሚሰጠን፣ ፍቅርን እንደሚሰጠን፣ እንደዚህ አይነት አሰራር ውስጥ የሚያልፉ ሰዎች እንደሚያሳርፋቸው ተስፋ አደርጋለሁኝ። ቅዱስ ፓትርያርኩ በሰላም መጥተው በሰላም እንዲመለሱ የልጅነት ምኞቴ ነው። ይህን ሁሉ አስተሳሰብ ደግሞ ቅዱስነታቸው እንደሚሰብሩ ተስፋ አደርጋለሁኝ። ይሄ ነው ያለኝ አስተሳሰብ። እግዚአብሔር ይስጥልኝ። እንዲህ
በካህናት ዙሪያ የኛ የተወሰነ ካህን ነው የመጣውና ምንድን ነው?
በዚህ በኩል በጣም ነው የማዝነው።
200 እና 300 ካህናት ባለበት አካባቢ እንደዚህ አይነት ነገር መፈጠር ነበረበት ወይ?
ምንድን ነው እሱን ያየሁት ነገር በእውነት በዚህ በሰሜን በዋሽንግተን ዲሲ ያሉ ማህበረ ካህናት ይህን ያክል ብቻ ናቸው ወይ ብለን እንጠይቃለን። ያየሁት ነገር ምንድን ነው? ፍላጎት፣ ትልቁ ነገር የፍላጎት መጥፋት ነው። ስለ ቤተ ክርስቲያን ያለን አመለካከት ነው ብዬ ነው ማሰብ። ቤተ ክርስቲያኒቱ ነች ስርዓቷን ጠብቀን እንድንሄድ የሚያስፈልገውና ቤተ ክርስቲያን ነች ጥሪውን ያደረገችው። የቤተ ክርስቲያን ጥሪ ሰምተን ሁላችንም የሀገረ ስብከቱ ሊቀ ጳጳስ ጥሪ አድርገዋል። ያ የቤተ ክርስቲያን ጥሪ ነው። ያንን ሁሉ ነገር ተቀብለን ማድረግ ነበረብን ላለሁ ያ ይሄ ያልፋል። ይሄ ጥፉ የሆነ ታሪክ ያልፋል። በጎ ዘመን ይመጣል። ያን ጊዜ የዛሬዋ ስራችን ትገለጣለች እና በዚህ በጣም አዝኛለሁ። እግዚአብሔር የተሻለውን እንዲያመጣ ጸሎቴ ነው። ያን ምለው እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ።
አሜን።
እሺ፣ እግዚአብሔር ይስጥልኝ።
ያው እንግዲህ ቅዱስ አባታችን አሁን በሌላ መልኩ ይወጣሉ እየተባሉ ነው። አላውቅም እንዴት እንደሚሆን። ይኸው እዚህ ጋር ተከፋፍለን ነው ቁመን ያለነው። አሁንም እግዚአብሔር በጣም የሚያሳፍር ዘመን ይኸው እያያችሁ ነው። እግዚአብሔር ይኸው እንደምታዩት ነው። እየጠበቅን ነው። እግዚአብሔር ይቅር ይበለን። የኛዎቹ እዚህ ጋር አሉ። እነሱ ደግሞ እየወጡ ነው ማለት ነው። እንግዲህ እንደምታዩት የት አሉ? በላይ አይደል? ተበልተናል። ቁማር ቁማር ነው የተበላነው። ሂደዋል፣ ሂደዋል። እርግጠኛ ነኝ ወጥተዋል ነው የሚባለው ማለት ነው። ቁማሩን ተበልተናል። የት ሂደን ነው አሁን የምናገኛቸው? በቃ አላገኘናቸውም ቅዱስ አባታችን። ሚኪ ገብተዋል ነው ያለችው። ገብተዋል ነው ያለችው። አዎ፣ መኪና ይዘው ከዛ ጋር እኔ እኮ ጠርጥሬያለሁ። እዚህ ጋር አልሰማኝ ብላችሁ ነው እንጂ እነሱ እየተናገሩ እዛ በራሳቸው መኪና ይዘው ነው። እኛ ከዚህ 30 አንድ እነሱ እዚህ እኛ እዚህ እንዘምራለን፣ እነሱ ተነጋግረው በውጭ ይዘዋቸው ሄደዋል። ቅድም እንደተናገርኩት ማለት ነው። ምን አይነት እነዚህ ነው? ምን አለ እንኳን በረከታቸውን ብናገኝ አንድ መስቀል እንኳን ብንሳል። ምን አይነት የተረገመ ነገር ነው ይሄ? እዚህ ዝም ብሎ የኛ አባቶች እዚህ ቁጭ ብሎ አሁንስ በዛ በጣም። የሉም፣ የሉም፣ በቃ ሂደዋል። በሌላ መኪና አድርገው በቃ ወስደዋቸዋል፣ ወስደዋቸዋል። የሉም። ቆይ አንዴ።
For security reasons, do not accept packages or bags that
የሉም፣ ወስደዋቸዋል። እሳቸውን በሌላ security አድርገው አይገርም።
Este es un anuncio especial.
በታችኛው አድርጌ መውረድ አለብኝ። እንዴት ብለን እዚህ የኛ አባቶች እዚህ ከነገረ ቀደም እዚህ ቁጭ ተብሎ ለማን ነው የሚዘመረው አሁን? Sorry. ሳሚ ወጥተዋል። ይቅርታ፣ ብፁዕ አባታችን ወጥተዋል ነው የሚሉት? በየት በኩል? በጀርባ በኩል ወጥተዋል። ነግሬያችሁ ነበር እኮ አባ። በጀርባ በኩል ይወጣሉ። ቅድም ሁለት የ security መኪና አይቼ ነበረ ከውጭ፣ ትላልቆቹ ተከታትለው ትልልቅ አባቶቹ ሂደዋል። ይህን እየነገርኳችሁ መውጫ የለውም ብላችሁ ነው። አሁን እዚህ ምንም አናረግም። በቃ ምንም የምናረገው ነገር የለም። ይኸው በቃ፣ ይኸው በቃ መውጫ ይወጣዋል እያልኩ እየተናገርኩ ይኸው በቃ ተበላን። የለም በቃ ተናገርኩ፣ የለም ወጥተዋል፣ በዛ በኩል መኪና እየመጣ ነው ብዬ ተናገርኩ። መጥቼ የሚሰማኝ የለም። አሁን እንግዲህ በእነሱ ቤት ቁማር መጫወታቸው ነው። በቃ እንደዚህ በጣም የሚያሳዝን ዘመን፣ የሚያሳፍር ዘመን። አሁን እንዲህ ነው የመሰሉ ቅዱስ ምን ያድርጉ? እሳቸውም እኮ አሁን በእሳቸውም እኮ አይፈረድም እኮ፣ ምክንያቱም የሁለት ሰው መጥቶ እንዴት ብሎ ይቀበላቸው ከዚህ? ስለዚህ ለማን ነው መስቀላቸውንስ የሚያሳልሙት? ምንም አይነት ነገር እኮ በቃ መደማመጥ የሚባል ነገር የሌለበት ዘመን፣ በጣም የሚያሳፍር ነገር። በቃ ይሄ እግዚአብሔር ይቅር ይበለን እንጂ በእውነት የሚያሳፍር፣ እዚህ በላይ ምንም መዋረድ እኔ በጣም ነው አንጀቴን አሁን ይኸው በቃ እነሱ አሁን ስራቸውን ሰሩ። ከዛ እዛ ተሰብስበዋል፣ እዛ ሄደዋል። ይኸው በቃ ስራቸውን ሰሩ እነሱ አሁን በቃ የሚያገኟቸው በኋላ በዛ በኋላ ያገኟቸዋል። እኛ ግን የለንም። በቃ ይኸው እዚህ ስንጠብቅ ውለን ቅዱስ መስቀላቸውን እንኳን ሳንሳለም እንትን አለ። ተናገርኩ፣ ከውጭ security መኪና አለ ብዬ ቅድም ተናገርኩኝ። የሚሰማኝ አጣሁ።
ወጥቼ ተናገርኩኝ። Security መኪና አይቻለሁ ምናምን አልኩ። ማን ይስማ? ይኸው እነሱ ተነጋግረው ተጠቃቅሰው ከውጭ አይታችኋል። ቅድም ያሳየኋችሁ መኪና አይደል? በዛ የራሳቸውን ነገር ተጠቀሙ ማለት ነው። በቃ አሁን ተበታተኑ እነሱ። ምክንያቱም ምን ያደርጉ በኋላ ያገኟቸዋል፣ እኛ እናገኛቸው እንግዲህ እዚያው። ምክንያቱም አሁን ቅዱስ አባታችን የሚሄዱት እዚህ መድኃኔዓለም ነው ከእነሱ ቤተክርስቲያን ማለት ነው። የኛ ቤተክርስቲያን ግን ይኸው በባዶ ይመለሳሉ። በባዶ ይኸው በባዶ የኛዎቹ ይኸው ቁጭ ብለው ከዛ ኧረ እንደው አንዳንድ ቀንስ እንደው በጣም እንደው ምን አይነት አዚም እንዳለብን፣ ንቃት ምናምን የሚባል ነገር የሌለብን ሰዎች፣ የሚያሳፍር ነገር፣ እመቤቴ ማርያም እንደው ኧረ እሺ አሁን እንዲህ በቃ ይኸው ለፋን፣ ጠዋት መጠን ይኸው ተበተተን በቃ የለም። እነሱ ይኸው ስራቸውን ሰሩ። አሁን ትራስ እናንተ በዛኛው አስወጣችኋቸው ማለት ነው። አስወጣችኋቸው። ሰምተሻል። የምትነግሪኝ ኑሮ አሁን እኔ ራሴ ማግኘት ነበረብኝ።
እኔ ማርያም ብሰማ በጠዋት ነበር የምሄደው ወደ ቤት።
አሁን በዛ አድርገው ሲያስወጣችሁ ታዲያ እንዴት ነው አሁን እንደዚህ?
እኮ እዚህ ጋር ናቸው የኛ ከማን ጋር ነው የሄዱት?
በላይ ነው፣ በትላልቅ መኪና፣ በሁለት መኪና እኮ ሂደዋል። Security ነበረ እኮ። አዎ፣ ሁለት security መኪና ነበረ እዛ።
ለምን አልሄዱም?
ካልኦት ሁለት ሁለት ብቻ እኮ ነው የሄዱት። የእናንተ ሰዎች እዛ ጋር ሁለት ሰዎች ነው የሄዱት። ሁለት security black መኪና መጣ ሄደ።
እወ እዩ እንዳልከ እደውልልሃለሁ።
ደውይልኝ። እኔ ቅዱስ አባታችን መስቀላቸውን እንኳን መሳለም ነበረብኝ። እናንተማ መድኃኒዓለም ታገኛቸዋላችሁ። እኛ የት ነው የምናገኛቸው?
ለምን አትመጣም? መድኃኒዓለም ከመጡ
በድንጋይ ነው የሚወግሩን እዛ። አዎ፣ በእውነቴ ነው፣ በእውነቴ ነው። መድኃኒዓለም ብንመጣ መድኃኒዓለም በድንጋይ ነው የሚወግሩን። እንዴ እንዴ! ይኸው በቃ የለም እንግዲህ እዚህ እኛ እዚህ ስንንቀራፈፍ አስበላን በቃ ማለት ነው። እንግዲህ እንደምታዩት ነው የነበረን ጊዜ በዚህ ተጠናቀቀ። ከዚህ ውጪ ሌላ አዲስ ነገር የለም። እንግዲህ እግዚአብሔር ምሕረትና ይቅርታ ያድርግ። እሺ ደውል አባታችን፣ ደህና ዋሉ። እሺ፣ እሺ። እንግዲህ የሚያሳፍር ዘመን፣ የሚያሳዝን ዘመን ላይ ደርሰናል ማለት ነው። እንግዲህ እግዚአብሔር ይቅር ካላለን በቀር በዚህ ሁኔታ እስከ መቼ እንደምንቀጥል አላውቅም። እንደዚህ የሚያበሳጭ ሰዓት እግዚአብሔር እንደው በእውነት እኔ በጣም ነው አንጀቴ ርር፣ እኔ ማልቀስ ስለማልችል ነው፣ ልቤ ነው የሚቃጠለው። ሌሊት መጣን፣ እነሱ በውስጥ በውስጥ ተነጋገሩ፣ የራሳቸውን ስራ ሰሩ። ይሄው ቅዱስ አባታችንን በላይ በኩል የእኛን አባቶች ቅድም አይታችኋል፣ ወጥቼ ተናገርኩኝ። Security መኪና ከውጭ ቆሟል፣ የእነሱ black car ኦች ቆመዋል፣ ይዘዋቸው ሊሄዱ ነው ብዬ ተናገርኩ። አይ መውጫ የለው በዚህ ነው ተባልኩኝ። እሺ አሁን ስሰማ ይሄው ሁላችን ተበታተንን። በሌሊት መጠን ምንም ሳናረግ፣ በሌሊት መጠን ምንም ሳናረግ መውጫውን ተዘግቶብን እነሱ በበላይ ተነጋግረው ተጠቃቅሰው የራሳቸውን ይዘው ወጡ ማለት ነው። እንዴት ብሎ ነው? ማን ይሰማል? ማን ይሰማል? እዚህ ምን ያርጉ? ቅዱስ አባታችንስ ምን ያድርጉ? እስኪ ምን ያድርጉ? አሁን እሳቸውም እኮ ምን ያድርጉ? በቃ ለስንት ሰው መስቀል ሊያሳልሙ፣ ለተከፋፈለ ሰው እንዴት አድርጎ ነው የሚያሳልሙ? እንደው የተከፋፈለ ባይሆንም እንደው አባቶችን እንደው ንቃት ሆኖ መጠበቅ ሲገባን አይ መውጫ የለውም በዚህ ነው ተባለ። VIP security ስንት ነገር አለው እንዴ! VIP security ስንት ነገር አለው። ወጣሁኝ፣ ተናገርኩ። Security ዎቹ ወጥተዋል፣ ሁለት መኪና በዚህ እየተመላለሰ ነው ብዬ ተናገርኩ። አሁን ቅዱስ አባታችንን የኛ አባቶች ሳያገኟቸው ሄዱ። እንዲህ እንዴት ነው የሚሆነው? ተቀበልነን የሚባለው ወይስ ደከምነን የሚባለው ወይስ እንዴት ነው የሚባለው? አሁን እስኪ ቆይ አይናቸውን ሳናይ መስቀላቸውን ሳንሳለም ይሄን ሁሉ ጠዋት አርፍደን መጠን የኛ አባቶች ቁጭ ብለዋል ወንበር ላይ። ሲጀምር የመጡት አባቶቻችን እኔ በጣም live ገብቼም አላቅም፣ መግባትም አልፈለኩም በጊዜው። አሁን የቅዱስ አባታችን ነገር ስለሆነብኝ ነው። ጠዋት መጣን። DMV ካለው አባቶች መካከል 300 200 ካህናት አለ። የመጡት ወደ 10 ምናምን ናቸው። ያሳፍራል። ይሄ ራሱ አንደኛው ያሳፍራል። እነሱ አንድ ቤተክርስቲያን ያላቸው ከየ state ኡ ተጠራርተው መጣው። እነሱ ልበል እንጂ ምን ላድርግ? ባንዲራ ተከፋፍሎ የወጣንበት ዘመን ነው። ባንዲራ ተከፋፍሎ የወጣንበት ዘመን፣ አንድ ፓትርያርክ ለመቀበል ባንዲራ ተከፋፍሎ ወጣን። ተናገርኩ፣ እየተከታተልኩ እየቀረጽኩኝ ተናገርኩ።
አሁን በዛ ሊወጡ ነው። ጥቁር black መኪና አለ አባቶች ብዬ ነገርኳቸው። ሰምታችኋል። ቅድም ተናገርኩኝ አይደል? የሚሰማኝ አጣሁ። ወይ ለማንኛውም እንግዲህ ቅዱስ አባት መድኃኔዓለም እነሱ ቤተክርስቲያን ነው የሚሄዱት። ድሮ መንበራቸው የነበረ ነው ዲሲ። ወደዛ ቤተክርስቲያን ደግሞ ድንጋይ ይወግሩና አዎ ብያለሁ ብልም ምንድን ነው ያልኩት? ያልኩበት ምክንያት አለ። እዛ ለማስቀደስ የሄዱ ሰዎች በፊታቸው ተገርፈው ነው የተመለሱት። ሰው በአይን ከገረፈህ አትምጣብኝ ማለት ነው። ሰው በአይን ከገረፈህ አትምጣብኝ ማለት ነው። ይሄ ነው መገረፍ፣ በድንጋይ መውገር ማለት እሱ ነው። ሰው በአይን ከገረፈህ አትምጣብኝ ማለት ነው። በቃ ይሄ ነው አጭሩ አማርኛ። ተናገርኩኝ። ወጦ መኪና እየመጣ ነው፣ ከውጭ black car ቆሟል ብዬ ነገርኳቸው። ማን ይስማ? አይሰሙም፣ አይሰሙም። በቃ አይ መውጫ የለውም፣ በዚህ ነው፣ በዚህ ነው፣ በዚህ ነው። እንግዲህ ቅዱስ አባታችንን ለመቀበል ያደረግነው ጥረት አልተሳካም። እንግዲህ አይታችኋል። ጠዋት ጀምሬ ሳስተላልፍላችሁ ነበረ። የኛ ድክመትም ነበረ፣ እኩል አልተከታተልንም። Security reason እንኳን በየት ነው የሚያልፉ ብሎ እኮ የጠየቀ እንኳን የለም። Security reason ቅዱስ አባታችን VIP ናቸው አይደል? በየት በኩል ነው የሚያልፉ ብሎ የጠየቀ የኛው ካህናት ውስጥ የለም። ታዲያ እነሱ ቀድመው በየት በኩል እንደሚወጡ በየት በኩል እንደሚያልፉ ቀድመው arrange አድርገዋል እነሱ። እኛ ጋር ግን security በየት በኩል እንደሚያልፉ፣ VIP ናቸው፣ ፓትርያርክ ናቸው፣ በየት በኩል ነው የሚያልፉ ተብሎ እንኳን የጠየቀ ያናገረ ሰው የለም። ምን አይነት ድክመት ነው? የጠየቀ እኔ መጠየቅ አልችልም። እኔ አንድ ተራ ሰው ነኝ። እኔ አንድ ከንቱ ገና ምእመን ነኝ። እኔ ምንም ማለት አይደለም። ከዚህ አለ ማህበረ ካህናት አለ። ቅዱስ አባታችን በየት ነው የሚወጡ እንቀበላቸዋለን ብሎ መጠየቅ ምንድነው ኃጢአቱ? ምንድነው ችግሩ? አንድ ግን ወጥቶ ቅዱስ አባታችን በየት በኩል ነው VIP የሚያልፉ ብሎ የጠየቀ ሰው የለም። እነሱ ግን ተጠያይቀው ስለነበረ መኪናቸውን ከውጭ አዘጋጅተዋል። ከፖሊስ ጋር ተነጋግረዋል። ተከታትዬ ወጣው አይታችኋል። ተከታትዬ ወጣው በአይን ተጠቃቀሱና ላጥ ብለው ይዘዋቸው ሄዱ። ኧረ በጣም እኔ በቃኝ። እግዚአብሔር ይስጥልኝ፣ ምሕረት ይስጥልኝ። እንግዲህ ቅዱስ አባታችንን እግዚአብሔር ከፈቀደ እናገኛቸዋለን፣ ካልፈቀደ ደግሞ አናገኛቸውም። ምክንያቱም የሚሄዱት መድኃኔዓለም ነው፣ ወደ እነሱ ቤተክርስቲያን ነው። ማግኘት የምንችልበት ነገር ጠባብ ነው ብዬ ነው እማምነው ማለት ነው። ስለዚህ እኔ እንደ እግዚአብሔር ፈቃድ እናንተንም እንድትባረኩ እናንተንም እንድታዩ መስቀላቸውን በርቀትም እንድትሳለሙ መጥቼ የአቅሜን አድርጌያለሁ። እናንተ ደግሞ አልታደላችሁም፣ እኔም አልታደልኩም። እዚህም ያሉ ሰዎችም እንግዲህ በራሳቸው ድክመት ቅዱስ አባታችንን ሳናገኝ ተመልስ እርር እርር ነው ያልኩኝ። በእውነት በጣም ነው ያዘንኩት፣ በጣም ነው የተናደድኩት ማለት ነው። ዛሬ በዚህ ቀን ባልገባ በጣም ባልሆነ ቀን ገባሁ ሁሉ ነው ያልኩት እዚህ live ላይ። እና ይሄው ነው ያለው ነገር። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። በርቱ፣ እግዚአብሔር ከሁላችን ጋር ይሁን ለማለት ፈልጋለሁኝ። ጸልዩ ስለ ሀገራችሁ። ይሄ ሁሉ ስቃይ መከራ የመጣብን በኃጢአታችን፣ በድክመታችን፣ በክፋታችን ነውና እግዚአብሔር አምላክ ደግሞ መልካሙን ጊዜ ያምጣ። ይሄ በሰው ዘንድ የሚስተካከል ነገር አይደለም። ይሄ በእግዚአብሔር ዘንድ የሚስተካከል ነገር ነው እንጂ በሰው ዘንድ የሚስተካከል ነገር ማፈር በጣም ኤርፖርት ተገኝታችሁ ብትከታተሉ ኑሮ የሚያሳፍር የሚያበሳጭ ነገር እንደ ዛሬ አይታችሁ አታውቁም ማለት ነው። ስለዚህ እግዚአብሔር ደግሞ ለራሱ ጊዜና ሰዓት አለውና ቤተክርስቲያኑን አንድ የሚያደርግበት ሰላሙን የሚያወርድበት ጊዜ ሰዓትና አለውና በዛ ጊዜ እስኪመጣ ድረስ በያላችሁበት እግዚአብሔርን ጠይቁ፣ አልቅሱ፣ ስለ ቤተክርስቲያን አልቅሱ። እሺ፣ ደህና ደሩ፣ ደህና ዋሉ። አሁን እኛ ጋር ጠዋት ነው። መልካም ጠዋት አሜሪካ፣ ካናዳ ላላችሁ፣ ኢትዮጵያ፣ አረብ ሀገር፣ እስራኤል፣ አውሮፓ ላላችሁ ቀን ነው። መልካም ቀን ይሁንላችሁ። አውስትራሊያ እየመሸ ነው። መልካም ምሽት ይሁንላችሁ። እንግዲህ ዛሬ ገባለሁ ብዬ ላይ ባላሰብኩም ነበር፣ አጋጣሚ ነው የገባሁት። እግዚአብሔር እንግዲህ ሰላሙን ያምጣልን። እንዳልካቸው ነኝ ኃይለ ማርያም። በያላችሁበት በርቱ፣ ደህና ደሩ፣ ደህና ዋሉ፣ ደህና አርፍዱ። አሜን፣ አሜን፣ አሜን።